እስቲ ስለ ሽንኩርት፣ ዛሬ ስለ ሽንኩርት ላወራችሁ ፈለግኩ። ሽንኩርት ማለት ቀይ ሽንኩርት፣ ነጩም ይሁን፣ እስቲ ስለ ቀይ ሽንኩርቱ እናውራ። እና ቀይ ሽንኩርት በጣም አፍሪካ ውስጥ በቃ staple ከሚባለው ምግብ፣ ማንኛውም አገር ብትሄዱ በጣም በብዛት ነው የሚበላው። በብዛት consume እናደርጋለን ሽንኩርት። እና ሽንኩርት ለአፍሪካ ሕዝብ አንድ በጣም አስፈላጊ ከሚባለው፣ እኛንም ጨምሮ ማለት ነው፣ አስፈላጊ ከሚባለው የቤት ውስጥ ምግባችን ሽንኩርት ነው። ሁሉ ነገር፣ እኛማ ሁሉ ነገር ውስጥ ነው የሚገባው አይደል እንዴ ሽንኩርት? እና ሽንኩርት አሁን አንዳንድ ሀገር የለም የለም፣ በቃ በዛ የሀገር ውስጥ ያለውን ሽንኩርት ማምረት አይቻልም። ለምንድን ነው? አሁን ካሜሩን አለ። ካሜሩን የሚባል ሀገር West Africa፣ ብዙዎቻችሁ ታውቁታላችሁ። የራሳቸው ሽንኩርት ገበያ ላይ ማግኘት አይቻልም። በጠቅላላ ገበያ ውስጥ የሚገዛው ሽንኩርት ከየት ነው የሚመጣው? ከሆላንድ። የሆላንድ ሽንኩርት ነው ያለው። ባለፈው ያልኳችሁ ነገር አለ። እኛ የራሳችንን ምርት እዛ ሀገር ውስጥ አምርተን ገበያ ላይ አምጥተን ስንሸጥ ከሌላ ሀገር subsidize፣ በወተት አስመልክቼ የነገርኳችሁ ታስታውሱት እንደሆን፣ ውጭ የሚመረት ወተት ከኛ ሀገር ካለው ወተት ስለሚረክስ ያንን ወተት ነው። ያ ወተት ግን እንዴት አድርጎ እንደሚመረት፣ እንዴት አድርገው ምን ምን ተደርጎ እንደሚመረት፣ በዚህ ላይ ደግሞ subsidize መንግስት ያንን እየረዳቸው ድጎማ እያደረገላቸው ያንን ወተት እንደሚያመርቱት አይነገረንም። ወይም ደግሞ ብናውቅም አቅሙ የለንም ለማስቆም። ማስቆም አንችልም። እናስቆም ደግሞ ካልን ማዕቀብ ይደረግብናል። ምክንያቱም እኛ በየዓመቱ እየሄድን የምንበደረው ብር አለ አይደለ? እሱን ብር የነሱ ገበሬዎች፣ ያ ገበሬ ያ ወተት የሚያመርትበት ሀገር ገበሬ ብር ነው እዛ የሚቀመጠው። ስለዚህ እሱን እንዳይሰጠን ይባላል። ስለዚህ ገበያችሁን ካልከፈታችሁ ያ እንትን አይሰጣችሁም። እና ሽንኩርት አሁን በጣም በብዙ ሀገሮች ውስጥ በጣም በቃ አስቸጋሪ ነገር ሆኗል። ማግኘት አይቻልም። የሆላንድ ሽንኩርት ብቻ ነው። እስቲ ኢትዮጵያም እንደሆነ ትነግሩኛላችሁ። የኢትዮጵያ መግባት ሳይጀምር የቀረ አይመስለኝም። በጣም እየተወደደ የሚባል ወሬ አለ። እና ይሄ እኮ አሁን እኔ እስከማውቀው ድረስ ቲማቲም አሁን ጋና ምንም አይነት ቲማቲም የለም። እዛ ሀገር የሚመረት ቲማቲም በጠቅላላ ገበሬው ማምረት አቁሟል። የጣሊያን ቲማቲም ነው ያለው። በቆርቆሮ እየታሸገ ይመጣል። የጣሊያንና የስፔን ቲማቲም ነው እንዳለ ሀገር ውስጥ አምጥቶ ይበትኑታል። ገበሬው እዛ ቲማቲም አምርቶ ገበያ የሚያመጣ ከሱ በታች ስለሆነ የሚሸጠው፣ በዚህ ላይ ደግሞ ወፋፍራም ነው፣ የሚያምር ነው፣ የሚጣፍጥ ነው። ብዙ ሰው ያንን ነው በርካሽ በጣም የሚጣፍጥ፣ ግን እንዴት አድርገው እንደተመረተ፣ ምን መርዝ ይኑረው ውስጡ፣ እንትን ኬሚካል ይኑረው፣ ምንም ነገር የሚነገረው ነገር የለም። ያንን በርካሽ እየገዛ የአፍሪካን ገበያ፣ የአፍሪካን ገበሬ እንዳለ ዜሮ እያስገቡት ነው ያሉት። Okay፣ እኛ ከወተት ተነስተን፣ okay፣ የእኛ ሀገር ወተት ከ Europe ከሚመጣ ከዱቄት ወተት ጋር ማወዳደር የማንችልበት፣ በራሳችን ገበያ በራሳችን ሀገር የማንችልበት ደረጃ ላይ ነው የደረስነው። ይህንን ደግሞ ለማድረግ እኔ አንዳንድ ነገር ብዬ እዚህ እየመጣሁ ስነግራችሁ ብዙዎቻችሁ አይ እንዴት ነው ማድረግ ያለብን፣ መፍትሄው ምንድን ነው? እኛ እንደዚህ አድርገናል። አንድ ሀገር እኛ ተከፋፍለናል። አፍሪካን ለጉድ በቃ ሸንሽነውታል። በጣም ትንንሽ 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 ሀገር አድርገውታል። እንደዛ ያደረጉት reason አላቸው። አንድ ሀገር ብቻውን ምንም ማድረግ አይችልም። ትንሽ እድገት እያመጣ ሲመጣ ያን ሀገር እንዴት አድርገው አስቁመው ወደታች እንዲወርድ ነው የሚደረገው። ምንም ነገር ካቃታቸው ወይ ጦርነት ያነሱበታል ወይ ይሆን አታዩም እንዴ? ተመልከቱ። አሁን እንደው እኛ ወደብ የለንም እና ወደብ ያስፈልገናል። ሌላውን ነገር ፖለቲካውን ምናምን ሁሉ ነገር እርሱትና ወደብ ለስራ እቃ ወደ ሀገራችን እንዲገባ ከሀገራችን እንዲወጣ አንድ ወደብ ያስፈልገናል። Okay ብሎን ስለተናገርን ከዚህ በፊት okay UAE ወደብ አለው እና አሁን እኛ የጠየቅንበት ሶማሌ፣ ቱርክ ወደብ አለው። የሌላው ሀገር ሁሉ እዛው ጋር ጅቡቲ፣ እያንዳንዱ ሀገር አሁን የፈረንሳይ ወደብ አለ፣ የአሜሪካ ወደብ አለ፣ የብሪቲሽ አለ፣ የቱርክ አለ፣ የሁሉም ሀገር አለ። ልክ እኛ ግን የአፍሪካ አንዱ ሀገር ተነስቶ ይሄኛውን ሀገር ተናጋሰ ጦርነቱ የሚፈልገው ለምን? እንዴት ለምን መስራት ፈለጋችሁ? ይሄ እኮ እናንተ የማታውቁት ምን አለ መሰላችሁ? እኛ ጋር አይደለም እኮ ችግሩ ያለው። እኛ በምንም ተአምር ማደግ የሌለብን ህዝቦች ነን። እኛ ካደግን እነሱ ወደ ሶስተኛ ዓለም ነው የሚገቡት። ስለዚህ በተቻለ መጠን እኛን እርስ በራሳችንን እያጋጩም ሆነ የኢኮኖሚያችን እንትንም እየገደቡትም ሆነ ማስቆም አለባቸው። በዛ ላይ ገበሬዎቻችንን ከገደሉ ዋናው የአፍሪካ ትልቁ በቃ ምርት ግብርና ነው። ያንን ግብርናችንን ከገደሉት ባለፈው እንደነገርኳችሁ በ GMO እየተጫወቱብን ነው። ከዛ ደግሞ አሁን በቀጥታ ደግሞ ገበያ ላይ መጥተው የራሳቸውን product እያመጡ ያፈሱታል። በዚህ በ GMO የተመረተ፣ በኬሚካል የተመረተ፣ በጣም በርካሽ በመንግስት ድጎማ የተደረገለትን ምርት አምጥተው ገበያችን ላይ ይበትኑልናል። ገበሬው ዜሮ ገባ። ዋናው የሀገራችን ዋልታው ገበሬ ዜሮ ገባ፣ ኢኮኖሚያችን ዜሮ ገባ ማለት ነው። ስለዚህ እኔ ይኸውላችሁ እየመጣሁ እዚህ ከእናንተ ጋር አሁን ማውራት የምፈልገው ዋናው ችግሩ ያለው እኛ ጋር ነው ብላችሁ አታስቡ። Okay፣ ከሌላ ቦታ ነው ያለው ችግሩ። እኛ ሰላም እንዳናገኝ፣ እኛ እድገት እንዳይኖረን የሚደረገው ከሌላ ቦታ ነው። ስለዚህ እሱን እስቲ ሰከን ብለን እንነጋገር። ይሄ የመነጋገሪያ መድረክ ነው እና መተባበር፣ አብረን መሆን፣ ጠቅላላ አፍሪካ አብሮ መሆን ካልጀመረ እንደገና ተመልሶ colony፣ direct colonialism ነው የሚጀመረው በኋላ። ምክንያቱም resource ያልቃል ሁሉም continent ላይ፣ እኛ ጋር ብቻ ነው የማያልቀው።